ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። የሚመስለው ማነው?
ለእግዚአብሔር ይሁን። እኔ እግዚአብሔር አላሳፈረኝም። ብዙ ጊዜ እንደዚህ የደከሙትን ጠጥቶ ምናምን መንገድ ላይ የሚወድቁትን ወደዚህ ይዤ ነው የምመጣው እና ይህ ልጅ ከሀገሩ የመጣው ከትግራይ ሀገር ነው የመጣው እና በቤቱ ምናምን በቃ ምንም ተስፋ የለውም። ይህ ልጅ በቃ ሊሞትብን ነው። እኛ እዚህ ያልወሰድነው ነገር የለም። ሐኪም ቤት የትም የትም ወስደነዋል። ምንም ተስፋ አጣን ብሎ ወደ እህቱ ጋር ይኖራሉ። እህቱ ጋር ደግሞ ከኔ ጎረቤት ነው። ኃይለኛ አክራሪ ኦርቶዶክስ ናቸው። ከዛ እዚህ የሆነ ጻድቃኔ ነው ምናምን እንውሰደው ምናምን ገዳም ይግባ ምናምን ብሎ ተመካከረ ቤተሰብ እንዳለ። ከዛ እኔ ይሄ ሁሉ ከሚሆን ይሄ ልጅ ያለበት እንደዚህ እንደዚህ አይነት ነገር ስለማውቀው እኔ ስለተግባባሁት ትንሣኤን ወንጌል የሚል ቤተክርስቲያን አለ፣ እዛ ሆኖ ትንሣኤን ይሆንለት ምናምን አልኳቸው። ከዛ ጎረቤት አካባቢዎቻችን ምናምን ይመጡታል፣ ጠዋት ጠዋት ያዩታል። ጸበል ምናምን አንዳንድ ነገር የሆነ ነገር እምነት ምናምን ብሎ ያስጠቅሙታል። ከዛ እኔ እንዲህ ቦታ አለ ምናምን ብዬ ስለው እሱ እኔ ልዳንበት እንጂ የትሙን ልሂድ አለኝ። ከዛ የዛሬ ሳምንት ነው ይዤ የመጣሁት። ከዛ መጣሁት የሆነ አጋንንቶችን የሚከሰቱበት አካባቢ እዛ ሰዓት ልክ ያለበት እሱ ቤት ውስጥ እንጀራ በቃ ተውት ከመጠን በላይ። ልጅቷ ስትነግረኝ፣ እህቱ ስትነግረኝ 20 እንጀራ 30 እንጀራ ነው የሚጨርሰው።
መልእክት እየመጣ ነበር።
አዎ፣ አንተ ያመጣኸው መልእክት 100 እንጀራ፣ እንዲሁም እንጀራ ሲያይ እንጀራ የሚነጥቅ መንፈስ አለ ብለህ ሲገስጽ ነበር።
20 እንጀራ 30 እንጀራ። እየገሰስኩ ነበር።
አዎ።
እሺ።
ከዛ እንደዛ እየጸለይክ ያለ መንፈሱን ከኋላ ቁጭ ብሎ ነበር፣ ወደቀ እሱ።
እሺ።
ወደቀ፣ ወጥቶ ተጸለየለት።
እሺ።
ከዛ ቤት ውስጥ እውነትም ነው 15 ሊትር በባልዲ ውሃ ይቀመጥለታል ማታ ማታ።
ምንድን ነው 15 ሊትር ውሃ ተቀምጦለት የሚያደርግ?
ይጠጣል።
15 ሊትር?
15 ሊትር ባልዲ ማለት ነው።
እሺ።
15 ሊትር ውሃ ይጠጣል።
እሺ።
እንጀራ በቃ ባየነው መጠን ሁሉ ልጅቷ ውስጥ ነገር እንጀራ ይጠቀማል።
ምን ያህል በቀን ይበላል?
እሷ እንደነገረችኝ 18 እስከ 20 ይጨርሳል ማለት ልጅቷ።
እሺ። እሺ።
እህቱ ማለት ነው።
እሺ።
ከዛ አለችኝ እኔ እንዲህ እንዲህ አይነት ቦታ አለ ልውሰደው፣ ትንሣኤ ወንጌል የሚል ጥሩ church አለ የእግዚአብሔር ሰው የሚጠቀምበት አልኩት። ስላቸው አካባቢዎቹ ከኔ ከስታሉ ጎረቤት ማለት ነው። እናንተ ይሄ ልጅ እኮ እናቱ እኮ አምና የሰጠችው ለአንቺ ነው ለእህቱ ነው። ይሄ ልጅ ቢሞት አንቺና ባልሽ ነው የምትጠየቁት። ስለዚህ ይሄ ልጅ እንዴት አምናችሁ ለእሱ እንዴት ትሰጣላችሁ ብሎ ኤርሚያስ እንዴት እንደዚህ ያደርጋል ብሎ ከኔ ጋር ተጣላ እንዳለ ጎረቤት ማለት ነው። አሁን እኔ አናግሩኝ።
እሺ።
ከዛ በኋላ በዚህ ያመጣሁት ተጸለየለት፣ እርግማኑ እዚህ ጮሆ ወጣ። ከዛ ውጭ ስንጠይቀው ኧረ የሆነ ነገር ቀለል ብሎኛል፣ የሆነ ነገር ቀለል ብሎኛል። ያለ ምግብ እዚህ ራሱ ስንመጣ ይዞ የመጣኝ ጊዜ ክዳን ሙሉ ምግብ ይዞ መጣ።
እዚህ church ማለት?
እዚህ የዛሬ ሳምንት ማለት ነው።
እሺ።
ክዳን ሙሉ ያዝለት ምናምን አለችኝ እህቱ። ያ ክዳን ሙሉ ምግብ ይዞ መጣ። ከዛ እዛ ቀን ተጸለየለት፣ ምግቡም አልተጠቀመም። እቤት ነበረ። የሆነ ደሙ እንትን ብሎ ሐኪም ቤት የሆነ አንድ ቀን አሳድሮት ደሙ 690 ገባሉት።
እሺ።
ከዛ እኛ ምንም ከዚህ በኋላ የምናደርገው ነገር የለም። ስለዚህ የሆነ ደም መለኪያ ተሰጥቷቸው በዚህ ነገር እናንተ check አድርጉት፣ ስለዚህ እኛ ምንም የምናደርገው ነገር የለም ብሎ መድኃኒት ሰጡት። በዚህ በደቂቃ ደቂቃ ተከታተሉት ብሎ መድኃኒት ሰጡት። ያ መድኃኒት ይጠቀመ ነበር። ከዛ ተጸለየለት፣ መድኃኒቱም የለም፣ ምግቡም አሁን እንደ ሰው ነው፣ ውሃም አይጠቀምም። ልጅቷ ራሱ እህቱ ሄጄ እመሰክራለሁ እሄዳለሁ ምስላም ያለች ነበር ዛሬ የእሱ እህት ማለት ነው።
ደሙ ሰላም ሆኗል።
አሁን ደሙ ቤት በተሰጠው መለኪያ ሲለካ ደሙ normal ነው አለች እህቱ ራሷ ማለት ነው።
ያዘበ እዚህ ጋር ነው ቆሜ እዚህ ውስጥ የ deliverance ጸሎት ላይ እዚህ ውስጥ በጣም ብዙ እንጀራ የሚያስበላው መንፈስ አለ እዚህ ጉባኤ ውስጥ ስል የሆነ ሰው ስቆብኛል ጉባኤ ውስጥ። ሳቅ ማለት ዝም ብዬ ውሸት መናገር ነው የሚመስለው እና አንጀቱ ላይ አጋንንቶች ቁጭ ብለው እሱን እንጀራው የሚጠቀሙት መልእክቱ እንደዛ ነበር። እንጀራው አንጀቱ ላይ ትልቁን አንጀቱ ላይ ተጣብቀው ቁጭ ብለው መንፈሶቹ ይበላሉ እንጀራው እና ይሄ መንፈስ ነው እያልኩ ስገስጽ ነበር። ኢየሱስ ጌታ። እሺ።
እና እንደዛ ተባለ። አሁን በዛ እኛ እንትን ጻድቃኔ ምናምን እንውሰደው ያሉት ከኔ ጋር የተጣሉ ሰዎች አሁን ሰሞኑን ገብቶ ሲጠይቁት እና እንዴት ነው ሲሉት እንደውም እናንተ እዛ ሂዱ እሱ ነው የሚለው እሱ ራሱ እኔ አንዴ ጌታ ተቀብያለሁ፣ አሁን ድኛለሁ። ማንም በሃይማኖት እንዳይመጣ እህቴ ብትሆኚ ሀገሬ እስከሚሄድ የምተባበረኝ ከተባበረኝ እንጂ በሃይማኖቴ እንዳትመጪ። እነዛ ጎረቤቶች መለሳቸው። አሁን ከኔ ጋር ሰላም ነን። ልጁ የእሱ ጤንነት ሲያዩ እንደሱ ከኔ ጋር ፍቅር ጀመሩ። ያ ጎረቤት ከኔ ጋር።
አንተ ምንድን ነው የሆነው ነገር በህይወት በጤንነት ላይ? እሺ፣ ትግረኛ የሚተረጉም ሰው ነይ፣ ነይ፣ ነይ። ይሄ እኮ በጣም ድንቅ እኮ ምስክርነት ነው። ማታ ማታ 15 ሊትር ውሃ፣ በቀን 18 20 እንጀራ የሚበላ ሰው ምን አይነት አምላክ ነው? ከአውሬነት ወደ ሰውነት የሚመልስ። ኢየሱስ ጌታ ነው።
ሕማመይ ሽኮርያ እዩ ነይሩ።
በሽታዬ ስኳር ነበር ስመረመር የተነገረኝ ነው።
በቃ ተተሓከምኩ በቃ ኣይቅንስን በቃ እሱ ይጭምር ይውስኽ።
ብታከምም ይጨምራል እንጂ አይቀንስም።
ምን ለውጥ፣ ምንም ለውጥ የለም።
ምንም ለውጥ የለኝም።
በቃ ገንዘበይ ወዲአ ጸበል ገለ ሓፍተይ ኢላትኒ ክፍትነካ ጸበል ንዓ ኢላትኒ መፂአ እሱ ምስ ወሰድኩ ኣብዚ እውን ተሓኪመ ነይረ እየ።
ገንዘቤን ጨረስኩ እዛ ሀገር እያለሁ ታከምም ነበረ፣ ጸበል መሄድ ነበር፣ ግን ምንም ለውጥ አላገኘሁም። እህቴ ደግሞ እዚህ ደውላ ና እኔ አሳክምሃለሁ አለችኝ። እዚህም ታክሜ ነበረ።
ሆስፒታል ምንም ለውጢ ስኢነ ኣብዚ እውን ኣብኡ ዝያዳ ጸበል ምስ ወሰድኩ ለውጢ መፂኡ።
ሆስፒታል እዚህ ታክሜ ነበር፣ ምንም ለውጥ የለኝም።
ሽንቲ ምናምን ኩሉ ምግቢ ቀኒሰ፣ ሓይለይ እውን ኣካላትና ጨሚረ ትምህርቲ ምስ ገደፍዎ ገዲፈዮ። ሰንበት መፅየ ነይረ ናብዚ።
እሑድ ዕለት መጥቼ ነበረ። መርፌውንም ተውኩኝ፣ ምግብም ደህና ነኝ። ያው ሰውነቴም ጨመረ፣ ኪሎዬ ነው የሚለው።
አሁን ደሓን እየ፣ ሕዚ ለውጢ ፅቡቅ ኣለኹ። ካብዚኣ እዛ ፀበል እዚኣ ዝወስድ ፅቡቅ ለውጢ ኣለኒ።
እዛ ባለፈው የሰጠኸኝ ዘይት ከወሰድኩ ጀምሮ ለውጥ አለኝ በጣም ነው የሚለው።
በቃ እሲ ኢለ ተተቐሪቡ ተርእየ በቃ እሲ ኢሉ ነው
እንጀራ ከተቀረበ ዝም ብዬ ነው የምበላው፣ በቃኝ አልልም። አሁን ደህና ነኝ።
ኢየሱስ ጌታ ነው። እሺ፣ ለስንት ዓመት ነው እንደዚህ ያለው?
ንክንደይ ዓመት ኢኻ ከምዚ ኮይንካ?
በቃ ካብ 8 ወርሒ ካብ ሓምለ፣ ካብ ሓምለ በቃ ማይ ምስታይ ገለ ጀሚሩ በረኻ እየ ነይረ። ማይ ምቁራፅ ኣብዩኒ ነይሩ። ካብኡ ይደክመኒ ብርከይ ገለ ዘይኣበየኒ ምቁራፅ።
ከሐምሌ ጀምሮ ነው እንደዚህ የጀመረኝ። 8 ወር አድርጌያለሁ። ያው በረሃ ነው የነበርኩት አለ።
ምዕራብ ብሑመራ።
ሁመራ አካባቢ ነው የነበረው። ያው
2 ወርሒ፣ 2 ወርሒ ይኹን ኣይተፈለጠንን። ይምርመር ሽኮር ኢሉኒ፣ ዓሶ ኢሉኒ፣ በቃ ለስላሳ ገለ ይወስድ ኣይፈለጥኩን።
ስመረመር 2 ወር ሙሉ ስመረመር እዛ እያለሁ ወባ ናት፣ ስኳር ነው ይሉኛል፣ ግን ምንም ለውጥ የለኝም ነበረ።
ካብኡ በቃ መፅየ ተመርሚረ ኣክሱም ካብ መስከረም መወዳእታ 28 መስከረም ተመርሚረ ካብኡ እየ ዝፈልጥ ካብ ኣክሱም።
አክሱም መጣሁና አክሱም ተመረመርኩ። አክሱም ሆስፒታል ስኳር ነው አሉኝ። ከዛ በኋላ ነው በቃ በሽታ ያወቅኩት ይላል።
ኢየሱስ ጌታ ነው። በጣም የሚገርመው ነገር በጣም ብዙ ውሃ ይወስዳል፣ በጣም ብዙ እንጀራ ይበላል፣ ግን አይወፍርም። ኪሎ ግን ፈቀቅ አይደለም፣ እንደውም እየቀነሰ ነው አይደል የሚመጣው? እንደውም ኪሎ እንደውም የባሰ ይቀንሳል፣ እየበላ ይቀንሳል፣ እየጠጣም ይቀንሳል። ስለዚህ አሁን በዚህ አንድ ሳምንት ውስጥ ኪሎ ጨምሯል።
እንዴ አሁን በጣም ኖርማል ነው አለች። እኔ እህቱ ስጠይቃት አሁን ደሙን ሁሉም ነገር ኖርማል ነው አሉኝ።
ስለዚህ በሽታም የለም፣ የሚያስበላውም የለም፣ የሚያስጠጣውም የለም።
በሽታም የለም፣ ምንም እንደዛ ምንም ነገር የለም።
ክብር ለኢየሱስ አምጡ። እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ለንጉሱ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያገኘኝ ሰው አይደለም፣ ያገኘኝ ራሱ ኢየሱስ ነው።
ያገኘኝ ሰው አይደለም። ያገኘኝ ራሱ ኢየሱስ ነው።
ትንሣኤ ሆኖልኛል።
ትንሣኤ ይሆንልኛል።